ክርስቲያንን ጠባይ የማይናገሩ፣ የኦርቶዶክሳዊ ተዋሕዶ ባህሪ የማይታይባቸው፣ በስሟ የሚነግዱ፣ ስሟን የሚያጠፉ፣ ስሟን የሚመርዙ፣ ስሟን የሚያጎድፉ፣ ያለ ጠባይዋ ጠባይ የሚሰጡ፣ ያለ ባህሪዋ ባህሪ የሚሰጡ ምድባቸው በዚህ ቅዱስ ቃል ማንነታቸው የተገለጠ ሲሆን ማንነታቸውን ሰምለበስ አድርገው ራሳቸውን ለውጠው የሚያስመስሉ ቤተ ክርስቲያን የሰላም ቤት መሆኗ ሲታወቅ የሁከት፣ የሽብር፣ የሐዘን፣ የሰቆቃው መግባባት የሌለባት ችግር ፈቺ ስትሆን ችግር የማትፈታ አስመስለው የሚሮጡ ብዙዎች ናቸው። እነማን ናቸው? እስኪ ባጥሚው እናያቸው። ምን ይመስላሉ? አውቀናቸዋል? አቀራረባቸው እጅግ የረቀቀ ነው። አዛኝ ይመስላሉ። ለቤተ ክርስቲያኒቷም ተቆርቋሪ ይመስላሉ። ለሃይማኖቷም ጥብቅናን ከውክልና አልፎ በባለቤትነት ደረጃ የያዙ ይመስላሉ። ውክልናቸው ግን ለኦርቶዶክሳዊ ተዋሕዶ ሃይማኖት ሳይሆን ለሌላ ለባዕዳን መሳሪያዎች መሆናቸውን ደግሞ ከጠባያቸው እናያለን፣ እንሰማለን። ስለዚህ ነው ይህንን የመጨረሻ ሰዓት እንድንጠነቀቅበት። እስመ እምኔነ ወፁ እለ ኢኮኑ እምኔነ፣ የእኛ ያልሆኑ እኛን መስለው የኖሩ ከእኛ ወጥተዋል ነው። የእኛ ቢሆኑ ኑሮ ወሶበሰ እምኔነ እሙንቱ እምነበሩ ምስሌነ፣ የእኛ ቢሆኑ ኑሮ ከእኛ ጋር በኖሩ ነበረ። ምናልባት ጊዜ ካለ ቃል በቃል ምን እየተናገሩ ምን እየሰሩ እንዳለም ብንሰማው አማራጭ የሌለው ማንነታቸውን ለማወቅ እንችላለን ብዬ አስባለሁ። እንግዲህ የአጥኚው አቀራረብ ጉዳይ ይሆናል። ለዚህ ነው ይህንን ጉባኤ እንድናዘጋጅ ዛሬ ያነሳሳን። በተወሰኑ ሰዎች ጀምረ ነው። ከዚያ በኋላ ወደ ብዙዎቹ እንድንወርድ ያስፈልጋል። ምንድን ነው የሚባለው? እምብዛም ዝምታ፣ ቀጥሉት። እምብዛም ዝምታ ለበግም አልበጃት ወይም አይበጃት፣ 12ቱና አንድ ነብር ፈጃት ይላሉ አባቶቻችን። የበግንና የፍየልን ጠባይ ስንመለከት የየራሳቸው ጠባይ አላቸው። ፍየል በሆነ ባልሆነው ድምጿን ከፍ አድርጋ ስለምታሰማ ከብዙ ነገር ራሷን የማዳን እድል አላት። ጠባቂ አላት፣ ደራሽ አላት። ምን ሆንሽ የሚል ለጩኸቷ መልስ ሰጪ አላት። በግ ደግሞ ሁሉንም በአኮቴት በጸጋ የመቀበል ጠባዩዋ ታላቅ ስለሆነ ሁሉንም ጸጥ ብሎ መቀበል ስራዋም ስለሆነ አንድ ነብር 12ቱን ቅጽበታዊ የሆነ መልኩ ያስተናግዳቸዋል። ለዚህ ነው አባቶቻችን በዚህ ምሳሌ የሚናገሩት። አዎ ቤተ ክርስቲያን ብዙ ጊዜ ምሳሌዋ ለበጎ ነገሮች ሁሉ ከፈጣሪያችን ከኢየሱስ ክርስቶስ ጀምሮ በኋላም የመንግስቱ ወራሾች የተመሰሉት በበግ ነው። ስለዚህ የበግን ጠባይ ይዘን ደግሞ ምሳሌያችንም ስለሆነ ዝም ስላል ጭራሽ መኖራችንንም ከዚህ ከኛ ዘንድ የወጡ የኛ ያልሆኑ የኛ ቢሆኑ ከኛ ጋር ይኖሩ የነበሩ ተብሎ የተገለጸላቸው ብዙና ብዙ ሲናገሩ ይሰማል። ጭራሽ ተሐድሶ የሚለው ቃል ጥንታዊ የኢትዮጵያ ቤተ ክርስቲያን መስራች በዘመናት ሁሉ ለቅዱስ ወንጌል መስፋፋት ለሁሉም መዳረስ ትልቁን አስተዋጽኦ ያደረገ መሆኑን ሲተርክ ያለ ኀፍረት በድፍረት መሆኑን በአደባባይ እየሰማ ነው። አልፎ ተርፎ የቅድስት ቤተ ክርስቲያን አይናማ ሊቃውንትን ከነ ቅዱስ ያሬድ ጀምሮ የኔ ናቸው እያለም በምሳሌነት ሲጠቅሳቸው እየሰማ ነው። ያሬድን የኔ ነው ሲል ሌሎችንም ሌሎችንም ቅዱሳን በዚህ ሰዓት ላለመውሰድ የኔ ናቸው፣ ግን ሌሎቹ እንዲሁ እየዋጧቸው እየሸፈኗቸው ኑሮ አልመቻቸው ብሎ ጠፍቶ ኑሯል፣ ተደብቆ ኑሯል። አሁን ግን ጊዜው ደርሷል። እሳቱ ተለኩሷል፣ ተቀጣጥሏል። በአጭር ጊዜ ውስጥ ሁሉንም እንቆጣጠራለን የሚል መፈክራቸውን አንግበው በየአደባባዩ የሚጮሁበት ሰዓት ደርሰናል። ስለዚህ ይህን ዝም ብሎ መመልከት እጅግ አስቸጋሪ ነው። አልፎ ተርፎም በቅድስት ቤተ ክርስቲያን አይናማ የተባሉትን ሊቃውንት የአብነት መምህራን በቁጥር ወስነው ይህን ያህል መምህራን አሉን፣ በመምህራን ደረጃ የዲያቆናቱ፣ የቀሳውስቱ፣ የሰባካያኑ ቁጥር የለሽ የእኛ ነው እስከ ማለትም ድረስ በቁጥር ለክተው በቀመር ወስነው በአደባባይ እየተናገሩ ነው። እንደ ድሮ ወጥቶ መሄድ ሳይሆን ከዚያው ከውስጡ ልክ ያነበብኩላችሁን ቃል ከውስጡ ሁነን ቤተ ክርስቲያኒቷን መበረዝ፣ ለቤተ ክርስቲያኒቷ ጥብቅና የቆሙ ሊቃውንት ካሉ አባቶች ካሉ ደግሞ እነሱን በተፈለገው መልክ ምዕመናን እንዳይሰሟቸው እንዳያዳምጧቸው ግንኙነትን ማሻከር፣ እንቅፋትን መፍጠር፣ መለያየት ስራቸው መሆኑን ተያይዘውታል። ስለዚህ ይህንንና ይህንን እየሰማን ዝም ማለቱ እስከ መቼ ድረስ? እስከ መቼ ድረስ አውቀናቸዋል። በእርግጥ የዘመኑ ፍጻሜ ሆኖ ይቺ የመጨረሻዋ ሰዓት ሐሳዊ መሲህ የሰለጠነባት ሰዓት ከሆነች ሌላ ጥያቄ ነው። ከዚያ ውጭ ግን ሐሳዊ መሲህ እስካልሰለጠነ ድረስ የክርስቶስ ወታደሮች እስካሉ ድረስ ሁሉንም እንደያመጣጡ ተቀብሎ በማስተማርና በመምከር ቢቻል የራስ ማድረግ ባይቻል ደግሞ ማንነቱን አውቆ በማንነቱ ሜዳ እንዲሰማራ እንጂ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን መደበቂያና መሸሸጊያ አድርጎ የሌላትን ስም ለማጥፋት ሲነሳሱ ማየት የበደል በደል መሆኑን ቅድስት ቤተክርስቲያናችን ታምናለች። እንደኔ ብዙ ሰምታችሁ እስከሆነ ድረስ፣ እንደኔ ብዙ የእነሱን ጠባይ አንባችሁ እስከሆነ ድረስ ዛሬ መግለጫም አውጥተዋል። የሃይማኖት መግለጫ ድጋፍ ለማግኘትም የብዙዎችን ነገስታት ስም በመጥቀስ ይሄ የገሌ ሃይማኖት መግለጫ ተብሎ እንደ ጸሎት ሃይማኖት እንደ አመክንዮ ሌላ አመክንዮ ፈጥረው ብዙና ብዙም ብለዋል። ስርዓተ ገዳማትን ስርዓተ ምንኩስናን ጭራሽ ኢ ክርስቲያናዊ አድርገው ስለውታል፣ ሰይመውታል። የቤተ ክርስቲያኒቱን ቅዳሴ ውዳሴ እንዳስፈላጊነቱ ሊቀርም ላይቀርም በሚችል አንጠልጥለውም አሻግረውታል። ለእነሱ ጽድቅ ማለት በስሙ ብቻ አምነናል ብሎ መመላለስ እንደሆነ በሌላ መልኩ በሉተራውያን ያየነውን በይበልጥ አጎልምሰው አጎልብተው ቦታ ሰጥተው ሲያስተጋቡም እየሰማናቸው ነው። ስለዚህ እንደ በጓ ዝም እንበል፣ እነሱን ወደ ነብርነት እንለውጣቸው። እንደዚያ እንዳንል ግን እንደ እባብ ብልሆች እንደ ርግብ የዋሆች እንድንሆን ኩኑ ጠቢባነ ከመ አርዌ ምድር ተብሎ በባለቤቱ በቅድስት ቤተ ክርስቲያን መስራች ተነግሮናል። ስለዚህ እንደ እባቡ ብልህነትን እንደ ርግቧ የዋህነትን ይዘን አማናዊት ጥንታዊት ሐዋርያዊት የሆነችውን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልንጠብቃት የኔና የእናንተ ግዴታ ነው። እነሱ እንደሚሉት ሸቀጣሸቀጥ የተቀላቀለባት ከወንጌል ጋር ሌላ ደባል ነገር የተዳበለባት አለመሆኗን ፍንትው አድርገን ጎላ አድርገን ልናሳያቸውም ግድ ይለናል። ይህ እስካልሆነ ድረስ በንጹህ ወንጌል እንክርዳድ፣ በንጹህ ስንዴ እንክርዳድ እንደተቀላቀለበት በንጹህ ወንጌልም ሌላ ሰው ሰራሽ አስተሳሰብ፣ ልብ ወለድ ታሪኮች እንደተጨመሩበት አድርገውም የዋሁን ሕዝብ እልል ሲያሰኙት፣ የማያውቁትን ሀሌታ ሀሌሉያ ሲያሰኙት እንሰማለን። ስለዚህ ለሀሌታውም ከሆነ የእኛ ሊቃውንት አመስጥረው በብዙ እጅግ በሚያስደንቅ ጉሮሮ የሚያንቆረቁሩት የሚጮሁት መሆኑን የሚዘምሩበት እግዚአብሔርን የሚያመሰግኑበት መሆኑንም ልናሳያቸው ግድ ይለናል። እስከ መቼ ድረስ ዝም እንላለን? የሃይማኖት ነፃነት ተብሏል። ልክ ነው። ይህ በዚህ እንስማማለን። አሁንም እኛ በሃይማኖት ነፃነት በራሳቸው መንገድ በራሳቸው ፍላጎት የራሳቸውን ጎጆ ቀልሰው የራሳቸውን የአምልኮ ቦታ በዋሻም ይሁን በቤትም ይሁን በአደባባይ ስለሚገልጹት አይደለም ጉዳያቸው። ከቻልን እናስተምራለን፣ እንስባለን። እሱ ላይ አይደለም የኛ ችግር። እኛን መስለው በመካከላችን ተገኝተው ቅዳሴያችን ቅዳሴያቸው ሳይሆን አብረው እየቀደሱ፣ ማህሌታችን ማህሌታቸው ሳይሆን አብረው እየቆሙ፣ ስብከታችን ስብከታቸው ሳይሆን አብረው ሰባክያን እየመሰሉ፣ ቤተ ክርስቲያናችን ቤተ ክርስቲያናቸው ሳትሆን አብረው ተሳላሚ እየመሰሉ በመካከላችን ግራ የሚያጋቡት ግን ማንነታቸውን አውቀው በተሰጣቸው ነፃነት በራሳቸው ሜዳ ከማምለክ አልፎ ተርፎ ለዚች ጥንታዊትና ሐዋርያዊት ቤተ ክርስቲያን ስም ሲሰጡ፣ ነውር ሲለጥፉ ዝም ብሎ ማየት የበደል በደል የሞት ሞትም ነው። እንጮሃለን፣ እንናገራለን። እንደ ሕግም እንደነዚህ አይነት ሰዎችን በሃይማኖት ማስመሰል፣ በቅጥፈት በሐሰት የሚሰሩትን ስራ ማጋለጥና ማሳየትም ግዴታችን ይሆናል። ዛሬ ዛሬ ሃይማኖትም እንደ ፖለቲካ እየተቆጠረ ይታያል። ፖለቲካና ሃይማኖት ልዩነት አላቸው። ሃይማኖት ሃይማኖት ነው። ሃይማኖት እምነቴ ይህ ነው ብሎ በአደባባይ አንገትን የሚሰጡበት እንጂ መስሎና ተመሳስሎ ያላመኑትን ያመኑ መስሎ ሰዎችን ጠልፎ ለመጣል የሚሮጡበት ሜዳ አይደለም። ሃይማኖት ሃይማኖቴ ይህ ነው ብሎ በአደባባይ መመስከር ነው። እነዚህ ሰዎች ግን ሃይማኖታቸው ሌላ ሲሆን ለሽፋን ለስም አጠቃቀም ይችን ጥንታዊት ቤተ ክርስቲያን ይጠቀሙባታል። በውስጥ ግን ስሟን ሲያጠፏት እንሰማለን። ስለዚህ ከሰዓት አኳያ ብዙ መሄድ ስለሌለብኝ የምታሰምሩት እለ ይኮኑ እምኔነ የእኛ ያልሆኑ ወሶበሰ እምኔነ እሙንቱ እምነበሩ ምስሌነ እነሱማ የእኛ ቢሆኑ ኑሮ ከእኛ ጋር በኖሩ ነበር። ወባሕቱ ይትዐወቁ ከመ ይኮኑ ኩሎሙ እምኔነ ነገር ግን የእኛ ለመሆናቸው ይገለጥ ዘንድ ወጡ ነው፣ እንዲወጡ እንፈልጋለን። አሁን በመውጣት ላይ ናቸው። አሁንም እንዲወጡ እንፈልጋለን። ከቻሉ ንስሐ ገብተው እንዲኖሩ ግብዣችን፣ ጠባብ ስላልሆነ ቤታችን ሰፊ ስለሆነ፣ ከዚህ ውጭ ግን ሳይሆኑ የሆኑ መስሎ ተደበላልቆ እያተረማመሱ የሰላሙን መድረክ የሁከት መድረክ እያደረጉ ምን ነካት ኦርቶዶክስ? አባቶች አለቁ፣ ካህናቱ ጠፉ፣ ሁልጊዜ ክርክር፣ ሁልጊዜ ውዝግብ የሚባል አላስፈላጊ የነውር ስሞችን ለእኛ እየለጣጠፉ በመካከላችን ተመሳስለው ሲኖሩ ዝም ማለቱ ይበቃል። ስለዚህ ማንነታቸውን እንወቅባቸው። ማንነታቸውን ለማወቅ ደግሞ እነሆ ወደ ተዘጋጀልን መርሃ ግብር ወደ ጥናት አቅራቢው ነው የማስተላልፋችሁ። እንደ መሸጋገሪያ የመርሃ ግብር መሪውን ቦታ ልቀማና ልደት ነው ዛሬ ካሉት ሊቃውንት በፈቃደኝነት አንድ ወረብ የሚያቀርብልን ካሉት ሊቃውንት ግብዣ ነው የምጋብዛችሁ። እጁን አውጥቶ እኔ ብሎ ያቀርብ። የተለመደው እገሌ ከተባለ ካልተባለ አይሆንም መሰለኝ። ሊቀ ሕሩያንን እኔ ጋብዛለሁ። ሊቀ ሕሩያን በላይ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ርእይዎ ኖሎት አእኮትዎ መላእክት ለዘተወልደ እማርያም እምቅድስት ድንግል ዮም ሰማያዊ በጎል ሰከበ። ርእይዎ ኖሎት ርእይዎ ኖሎት አእኮትዎ መላእክት። ርእይዎ ኖሎት ርእይዎ ኖሎት አእኮትዎ መላእክት። ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ዮም ሰማያዊ በጎል ሰከበ ለዘተወልደ